ዓመቱ የላቦራቶሪ ዕቃችን እንደሚሟላ ቃል ተገብቶልናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። በጣም ጥሩ። ዛሬ ሙቀትን ስለሚለቁ exothermic reaction ኖች እንማራለን። Isn't it ተማሪዎች? ለማሳየት ምን እንጠቀማለን? አዲሱን የበንሰን ማቃጠያና እነዚህን ውብ ኬሚካሎች እንጠቀማለን። Isn't it ተማሪዎች? ማነው አሁን እኔ እያገዝኩት የኬሚካል ውህዶችን ለማየት የጓጓ?
ለማፈንዳት የጓጓች ትመስላለች።
ነብዩ፣ አንተ የጓጓ ትመስላለህ።
ኧረ teacher፣ እኔ አልጓጓሁም።
አጓጉተሃል። ናውጣ።
ትምህርቱን አልጓጓሁም teacher። ኧረ teacher አልጓጓሁም።
ናውጣ። potassium permanganate ነው። Isn't it ልጆች? ተመልከቱ። ከግሪሲሊን ጋር ሲቀላቀል ድንቅ የሆነ exothermic reaction ነው ያለው። ተመልከቱ። ነብዩ፣ ይሄን ግሪሲሊን ቀስ ብለህ ትደባልቃለህ። አይዞህ አትፍራ። 2 ሚሊ ብቻ በትንሹ ጠብ እያደረግክ እንዲሁ ደህንነቱ በጣም የተጠበቀ ነው። አይዟችሁ እንጂ ልጆች፣ እንዴ አንዴ ፈነዳ ማለት እኮ ሁልጊዜ ይፈነዳል ማለት አይደለም።
ኧረ 17 ጊዜ ነው የፈነዳው teacher።
አዎ፣ 17 ጊዜ ፈነዳ ማለት ሁልጊዜ ይፈነዳል ማለት አይደለም። ጨምርበት፣ አይዞህ። የሚፈነዳ እኮ አይደለም፣ ይሄ ጭስ እኮ ነው የሚወጣው። Exothermic reaction ማለት ከጭስ ውስጥ የሚወጣው ሙቀት ነው። ጨምርበት እንጂ ትንሽ። Great, yes። አሁን ተመልከቱ፣ ጭሱ ይታያችኋል። ይሄ ነው exothermic ሙቀት። ይሄ ፍንዳታ እኮ አይደለም፣ ይሄ ጭስ ነው። ደግሞ ጭሱ እያደር እየቀነሰ ይመጣል፣ እየቀነሰ ይመጣል። Look፣ እየቀነሰ። Okay። ተማሪዎች፣ ተማሪዎች፣ አንድ እርምጃ ወደኋላ። Okay ተማሪዎች፣ ሁለት እናድርገው። ተረጋጉ፣ ተረጋጉ። ኬሚስትሪ እርጋታ ነው የሚጠይቀው። እርጋታ ይፈልጋል ኬሚስትሪ። Okay ተማሪዎች፣ በተረጋጋ ሁኔታ ሩጡ።